ክቡራና ክቡራት እንደምንቆያችሁ፣ እንደምናረፈዳችሁ፣ እንደምናመሻችሁ በያላችሁበት ሰላም እግዚአብሔር ከሁላችን ጋር ይሁን። ዛሬ በአጭሩ ይዤላችሁ የምቀርበው ጳጉሜን 3 የቅዱስ ሩፋኤል ዓመታዊ ክብረ በዓልን አስመልክቶ ጳጉሜን 3 ርኅወተ ሰማይ ወይም የሰማይ መከፈት ተብሎ ይታሰባልና ምንድን ነው ርኅወተ ሰማይ? ሰማይስ እንዴት ነው የሚከፈተው? ምንድን ነው ይሄ ነገር? ጥንት አባቶቻችን ለምን ይሄን ቀን መረጡት የሚለውንም በርካታ ጥያቄዎች ነበረ በውስጥ መስመር ስትልኩልኝ የነበረው። እኔም አጠር አድርጌ መልሱን ይዤላችሁ ቀርቤያለሁ። ስለዚህ ማስታወሻችሁን ይዛችሁ እንድትከታተሉኝ በዚሁ አጋጣሚ መልእክቴን አስተላልፋለሁ። እንደሚታወቀው እንግዲህ ጳጉሜን 3 የታላቁ መልአክ የቅዱስ ሩፋኤል ዓመታዊ ክብረ በዓል ነው። እንግዲህ ርኅወተ ሰማይ ማለት የሰማይ መከፈት ማለት ነው። በቁሙ ርኅወተ ሰማይ ሲባል የሰማይ መከፈት ብለን መያዝ እንችላለን። ሰማይ እንዴት ይከፈታል የሚለውን በተወሰነ መልኩ እነግራቸዋለሁ። የሰማይ መከፈት እንግዳ ነገር አይደለም። መጽሐፍ ቅዱስን የሚያነብ ብሉይ ኪዳን አዲስ ኪዳን ያነበበ ሁሉ ስለ ሰማይ መከፈት አዲስ እንግዳ ነገሩ አይደለም እና መጽሐፍ ቅዱስ በተለያየ ስፍራ ላይ የሰማያትን የመከፈታቸውን ነገር ይናገራል። በተለይ በኦሪት ዘፍጥረት ምዕራፍ 7 ቁጥር 11 ላይ የሰማይ መስኮቶች ተከፈቱ ይላል። በተለይ በኖህ ዘመን ስለነበረው የጥፋት ውሃ ሲናገር የሰማይ መስኮቶችም ተከፈቱ በማለት ከባድ ዝናብ ከሰማይ መምጣቱን እና መሳኮ ሰማይ መከፈታቸውን የሰማይ መስኮቶችም ተከፈቱ በማለት ይገልጥልናል። ሌላው በትንቢተ ሕዝቅኤል ምዕራፍ 1 ቁጥር 1 ላይ በኮቦር ወንዝ በምርኮኞች መካከል ሳለው ሰማያት ተከፈቱ የእግዚአብሔርንም ራእይ አየሁ ይላል። ሕዝቅኤል ሰማያት ተከፍተው ድንቅ ራእይ እንደተመለከተ ጽፎልናል። ሌላው ጌታችን ከተጠመቀም በኋላ በተለይ በማቴዎስ ወንጌል ምዕራፍ 3 ቁጥር 16 ላይ ኢየሱስም ከተጠመቀ በኋላ ወዲያው ከውሃ ወጣ፣ እነሆም ሰማያት ተከፈቱ ይላል። እዚህ ላይ እንግዲህ በጌታችን ጥምቀት ሰማያት ስለመከፈታቸው ወንጌል ይጽፍልናል። ጌታችንም በዮሐንስ 1:52 ላይ እውነት እውነት እላችኋለሁ ሰማይ ሲከፈት የእግዚአብሔርን መላእክት በሰው ልጅ ላይ ሲወጡና ሲወርዱ ታያላችሁ በማለት ስለ ሰማይ መከፈት የእግዚአብሔር መላእክት ደግሞ በሰው ልጅ ወይም በወልደ እጓለ እመሕያው በክርስቶስ ላይ ሲወጡና ሲወርዱ ታያላችሁ በማለት እጅግ አስገራሚ ነገርን አስተምሮናል። በዮሐንስ ራእይ ምዕራፍ 11 ቁጥር 19 ላይም በሰማይም ያለው የእግዚአብሔር መቅደስ ተከፈተ፣ የኪዳኑም ታቦት በመቅደሱ ታየ በማለት በሰማይ ያለው የእግዚአብሔር መቅደስ ሲከፈት የኪዳኑም ታቦት በመቅደሱ ውስጥ እንደታየ ዮሐንስ በራእዩ ላይ ይጽፋል። ሌላው በዮሐንስ ራእይ አሁንም ምዕራፍ 15 ቁጥር 5 ላይ የምስክርም ድንኳን መቅደስ በሰማይ ተከፈተ በማለት በእውነት ስለ ሰማይ መከፈት በሰማይ ሲከፈት ደግሞ ምን ሊታይ እንደሚችል እዛ ላይ እናነባለን። ስለዚህ ይህ የሚያሳየን እንግዲህ የሰማይ መከፈት ሲሆን በተለይ ደጅ ወይም መስኮት ሲከፈት ወደ ውስጥ ያለ ያልታየ እንደሚታይ፣ በተመሳሳይ መልኩ ረቂቅ ምስጢር እንደሚገለጥ፣ ፈውስ፣ ምሕረት፣ ጤንነት፣ በረከት ወደ ምድር የሚመጣበትን ሁሉ የሚጠቁም ምስጢር ነው ማለት ነው። ስለዚህ ሰማያት ተከፈተ ሲባል እንደሚታወቀው ደጅ ወይም መስኮት በሚከፈትበት ጊዜ ያልታየ ይታያል፣ ያልተገለጸ ይገለጻል፣ የውስጥ ነገር ይታያል። በተመሳሳይ መልኩ ምስጢር የሚገለጥበት ጸጋ፣ ረድኤት፣ ፈውስ፣ ምሕረት፣ ራእይ የሚታይበትን ሁሉ የሰማይ መከፈት በማለት ቅዱሱ መጽሐፍ ያስረዳል። ስለዚህ አባቶቻችን እንግዲህ ይህንን ጳጉሜን 3ን ርኅወተ ሰማይ የሰማይ መከፈት ያሉበት ምክንያት ከዚህ ሁሉ የመጽሐፍ ቅዱስ ትምህርት በመነሳት ነው እና በአቡሻህር ትምህርታችን ምን ይላል? ዝኒ ዘይጼልዩ ቦቱ ላዕለ ማይ ወይትቀብኡ ወይሰትዩ ለፈውስ ወለረድኤት። እነዚህ ዕለታት በውሃ ላይ ጸሎት የሚጸልዩባቸው፣ የሚቀቡባቸው፣ ለፈውስና ለረድኤትም የሚጠጡባቸው ዕለታት ናቸው ይላልና መነሻውን ጳጉሜን 3 ቀመሩን 52 ማድረጋቸው ከዚህ በታች እንግዲህ በአጭሩ ነግራቸዋለሁ። ያው ጳጉሜ 3 እንደሚታወቀው መልአከ ጤና ወፈውስ ወይም የጤንነትና የፈውስ መልአክ የሆነው የቅዱስ ሩፋኤል ዓመታዊ በዓል ነው። ያው ቅዱስ ሩፋኤል ቁጥሩ ከሰባቱ ሊቃነ መላእክት ነው። ሩፋ ማለት ራሱ ፈውስ ማለት ነው። ኤል ማለት ደግሞ እግዚአብሔር ማለት ነው። ሩፋኤል ማለት እግዚአብሔር ፈዋሼ ነው ማለት ነው። ስለዚህ ሕሙማን ተጠምቀው ፈውስን ሊያገኙበት ይሄ ቀን ተመርጧል ማለት ነው። እንደውም የአዳም ሰባተኛ ትውልድ የሆነው ሄኖክ በበሽታዎች ሁሉ ላይና በሰው ልጆች ቁስል ላይ የተሾመ ከከበሩ መላእክት አንዱ ቅዱስ ሩፋኤል ነው ይላል መጽሐፈ ሄኖክ ምዕራፍ 10 ቁጥር 13 ላይ ስታነቡ በበሽታ ሁሉ ላይ በሰው ልጆች ቁስል ላይ ተሾመ በማለት ቅዱስ ሩፋኤል ልክ እንደ ስሙ ሩፋ ማለት ሐኪም እንደሆነ በእውነት ፈዋሽ ፈውስ የሚሰጥ መልአክ እንደሆነ ሄኖክ ጠቁሞናል ማለት ነው። ስለዚህ መልአኩ ሩፋኤል እርሱንና ባሎቿ ስለሞቱባት ቤተሰቦቹ ያንቋሸሿት የነበረችውን የራጉኤል ልጅ ሳራን ለማዳን ተልኮ በመምጣት አስቀድሞ በእርሷ ላይ አድሮ ባሎቿን ይገልባት የነበረውን ጋኔን አስወጥቶ የጦቢት ልጅ ጦቢያ እንዲያገባት አድርጓል። በዚህም ያው ፈታሔ ማኅፀን ተብሏል ቅዱስ ሩፋኤል። በኋላም ያው ወደ ጦቢት በመሄድ ረጅም ዘመን የታወረ ዓይኑን ስላበራለት መልአከ ጤና ወፈውስ ወይም የፈውስና የጤንነት መልአክ በመባል ይታወቃል። ደራሲውም አቃቤ ሥራይ ሩፋኤል ከመቃለ መጽሐፍ ነገረ ብእሲት ጥየት እምህማማ ሀባንሶ ሰው ከምድረ ወብርሃነ ተጸገወ ብእሲ ዘኦረ። ጤናን የምጠብቅ ሩፋኤል ወይ መጽሐፍ እንደተናገረ በምድር ላይ በተመላለስክ ጊዜ ሴቷ የተባለች ሳራ ከሕመሟ ዳነች፣ የታወረው ሰው ጦቢት ብርሃንን አገኘ በማለት ያው ይመሰክርለታል። የፈውስ መልአክ ነው። ያው ቅዱስ ያሬድም መልአከ ፍስሐ ዘይታጸፍ ነደ ሀበ ጦቢያ ሩፋኤል ወረደ ይለዋል። በአሳው ሐሞት የጦቢትን ዓይን ማብራቱን አዕይንተ ዕውር ከሰተ ወአጋንንተ ሰደደ በማለት ይናገራል። ስለዚህ የባህር ማዶም የመጽሐፍ ቅዱስ መተርጉማን በተለይ በዮሐንስ 5 ከ2 እስከ 4 በቤተ ሳይዳ የነበረውን ሕሙማን የሚፈወሱበትን ውሃ ይባርክ የነበረ ወርዶ ይባርክ የነበረ ሩፋኤል እንደነበረ ይጠቁማሉ። ስለዚህ ቅዱስ ሩፋኤል በአጠቃላይ ከጤንነት ጋር ተያይዞ የተሾመ በቁስለኞች በህመምተኞች ላይ ፈውስን እንዲሰጥ የሚላክ የእግዚአብሔር መልአክ በሚፈሩት ሰዎች ዙሪያ ይሰፍራል ያድናቸውማል እንዳለ ሕሙማንን ለማዳን ትልቅ ስልጣን ያለው መልአክ ስለሆነ ጳጉሜን 3 እንግዲህ ርኅወተ ሰማይ ፈውስ፣ በረከት፣ ምሕረት፣ ጠል ሕሙማን ላዘኑት ሁሉ የሚሰጥበት ዕለት ጸሎት የሚያደርግበት ዕለት እንደሆነ አባቶቻችን ከዚህ ተነስቶ አስተምረዋል ማለት ነው። አባ ጊዮርጊስም እንግዲህ ሰላም ለሩፋኤል መልአከ ነፍስ ይለዋል፣ ወይም የሰውነት መልአክ ለሆነ ያው ለሩፋኤል ሰላምታ ይገባል ይለዋል። በባህር ማዶ እንግዲህ ያሉ የቅዱሳት መጻሕፍት አጥኚዎች ቅዱስ ሩፋኤል የመንገደኞች፣ የዕውራን፣ የሐኪሞች ጠባቂ ይሉታል። በተለይ ሐኪሞችን የሚራዳ ከጸለዩ ከተማጸኑት ወደ ቅዱስ ሩፋኤል ፈጥኖ ለሐኪሞችም የሚረዳ መልአክ የጤንነት መልአክ በማለት ያው ያከብሩታል። ቅዱስ ሩፋኤል ረድኤት በረከት ይደርብን። አሁን እንግዲህ ጳጉሜን 3 ርኅወተ ሰማይ ቀመሩ 52 ነው። ምንድን ነው 52 የሚለውን ነው ከዚህ በኋላ ልነግራችሁ የምችለው። እንግዲህ 52 በጣም ብዙ ምስጢር አለው። ለምንድን ነው 52 የተመረጠው? አንድ ዓመት እንደምታውቁት 365 ዕለት ሲሆን ያው ለሰባት ወይም ለሰናብት ወይም ለሰንበታቱ ስናካፍለው 52 ሰንበታት ይሰጠናል። ስለዚህ በአንድ ዓመት ውስጥ 52 ሰንበታት ለሰው ልጆች በእግዚአብሔር ተሰጥተዋል ማለት ነው። የጳጉሜን ዕለታትም ራሱ ያስገኘልን በየዕለቱ ያለው ያው 52 ካልኢት 1248 ሴኮንድ ተጠራቅሞ ነው። ይህንን ባለፈው ቪዲዮአችን ላይ ክቡራን ተመልካቾቻችን ወደኋላ መለስ ብላችሁ እንድታዩት በዚሁ አጋጣሚ ያው መልእክቴን አስተላልፋለሁ። ክቡራን ተመልካቾቻችን እና ቁጥር 52 የተባለው አንደኛ ሰንበታቱ ራሱ ብዛታቸው 52 ነው። የ52ን ነው እንግዲህ አንጥረን የምናውቀው። 52 ማለት ደግሞ ወደ አንድ አሃዝ ስትመልሱት 7 ነው ማለት ነው። ይሄ ደግሞ 7 ርኅወተ ሰማይ እንዳሉ ጠቋሚ ነው። 7 በጣም ብዙ ምስጢር አለው። በየ52ቱ የዓመት ሰንበታት ውስጥ በየ52 ቀናት ውስጥ የሚገኙ እነዚህ ሰንበታት እንግዲህ መሰረት ናቸው። ስለ 7 ቁጥር ለእናንተ መንገር አያስፈልግም፣ ታውቃላችሁ። እግዚአብሔር የፍጥረት ዓለምን ምስጢር በሰባት በሰባት አድርጎታል። በሰባቱ ሰባቱን ዕለታት ያስገኘ እሱ ነው። ስለዚህ በዘሌዋውያን 23:41 ላይ በአምላካችሁ በእግዚአብሔር ፊት 7 ቀን ደስ ይበላችሁ ይላል። በጣም አስተውሉ። አሁን የርኅወተ ሰማይን ምስጢር ልነግራችሁ ነው። ክቡራን ተመልካቾቻችን ምን ይላል? በአምላካችሁ በእግዚአብሔር ፊት 7 ቀን ደስ ይበላችሁ፣ ይህንንም በዓል በየዓመቱ 7 ቀን ለእግዚአብሔር አድርጉ፣ ለልጅ ልጃችሁ የዘላለም ስርዓት ነው በማለት ያዛቸዋልና ለምንድን ነው እግዚአብሔር ይህን 7 ቀን የመረጠው ብለን ማስተዋል ያስፈልጋል። እንኳን የዓመቱ 7 ቀናት ቀርቶ ሰንበታትን በመቀመር ይቆጥሩ ዘንድ ሲያዛቸው ምንድን ነበር ያለው? 7 ጊዜ 7 አድርገ የዓመታትን ሰንበት 7 ቁጥር፣ የ7 ዓመታትንም ሰንበት ዘመን 49 ዘመን 49 ዓመት ትቆጥራለህ ይለዋል። ዘሌዋውያን 25:8 ላይ 49 ዓመት ትቆጥራለህ በማለት ያው ይናገራል። ስለዚህ 7 በጣም ብዙ ምስጢር ነው። ኖህ ወደ መርከብ 7 7 ተባትና እንስት እንዲያገባ ታዟል። ከ7 ቀን በኋላ የጥፋት ውሃ ዘንበዋል። ከ7 ቀን በኋላ ኖህ ርግብን ልኳል። ያዕቆብ 7 ጊዜ ሰግዷል። ዘፍጥረት 33:3 ላይ ፈርዖን ሰባት በሰባት አምሳል ህልምን አይተዋል። ዘፍጥረት 41:20 በጣም ብዙ ነው። ይህን ሁሉ ብናነሳ ስፍር ቁጥር የለውም። ሰባት በጣም ብዙ ነገር ነው። ኦርቶዶክሳውያን ሁሉን ስለምታውቁት ማለት ነው። እና ይሄ ሰባቱ በዓመት ሰባት የተመረጡ ቀናት በጣም በረከት የሚገኝበት፣ ምሕረት የሚገኝበት፣ ጸጋ የሚፈስበት በመሆኑ እነዚህን ሰባቱን ዕለታት እንድናስብ አስቀድሞ እግዚአብሔር አዟል። ስለዚህ ከዚህ ተነስተው የዓመታቱ በ52 ሰንበት ስለሆነ በዓመት ውስጥ ያለው እነዚህ ዕለታት በየ52 ቀናት ጳጉሜን 3ን የቅዱስ ሩፋኤልን በዓል መነሻ አድርገው ይቀምራሉ። ቀመሩን እንግዲህ በስክሪኑ ላይ ያሳያቸዋለሁ። ክቡራን ተመልካቾቻችን እንግዲህ የመጀመሪያው ጳጉሜን 3ን መሰረት አድርገን ከጳጉሜን 4 እስከ 5 ሁለት ቀናት አሉ። ስክሪኑ ላይ ተመልከቱ። ከመስከረም 1 እስከ 30 ያሉት ሲደመሩ ያው 32 ይሆናሉ። ከጥቅምት 1 እስከ 20 ዕለቱን ሲደምሩት ያው 52 ዕለት ይሆናል። ያው አንዱ ርሆተ ሰማይ የሰማይ መከፈት የተባለው ይሄ ነው። ሁለተኛው ከጥቅምት 20 እስከ 30 ድረስ ያው 10 ዕለት አለን። ስክሪኑ ላይ ታያዩታላችሁ። ከህዳር 1 እስከ 30 ሲደምሩ ያው 40 ማለት ነው። 30 ሲደመር 10 ከታኅሳስ 1 እስከ 12 ካሉት 12 ዕለታት ጋር ብትደምሩት ያው 52 ይሆናል። ሁለተኛው ርሆተ ሰማይ ማለት ይሄ ነው። ሶስተኛው ከታኅሳስ 13 እስከ ታኅሳስ 30 ያሉት 18 ዕለታት አሉ። ከጥር 1 እስከ 30 ያሉት 30 ዕለታት ስደምሯቸው 48። ከየካቲት 1 እስከ 4 ያሉት ደግሞ ስደምሯቸው እንግዲህ ሶስተኛው ርሆተ ሰማይ ይሆናል ማለት ነው። ሌላው ከየካቲት 5 እስከ 30 ያሉት 26 ዕለታት አሉን። እንደገና ከመጋቢት 1 እስከ 26 ያሉት ዕለታት አሉ። አንድ ላይ 52 ዕለታት ይሆናሉ። ይሄ አራተኛው ርሆተ ሰማይ ነው። ይሄ መታወቅ አለበት። ሌላው አምስተኛው ከመጋቢት 27 እስከ 30 ያው 4 ዕለታት አሉን። ከሚያዝያ 1 እስከ 30 30 ዕለታት አሉን። አንድ ላይ 34 ይሆናሉ። ቀጥሎ ከግንቦት 1 እስከ 18 ካሉት ዕለታት ጋር ስደምሩ 52 ይሆናል። አምስተኛው ርሆተ ሰማይ ነው። ስድስተኛው ከግንቦት 19 እስከ 30 ያሉት ያው 12 ዕለታት አሉ። ከሰኔ 1 እስከ 30 ያሉት 30 ዕለታት አሉ። በአንድ ላይ ወደ 42 ይሆናሉ። ቀጣይ ወር ከሐምሌ 1 እስከ 10 ጋር ስንደምር ወደ 52 እናገኛለን። ስድስተኛው ርሆተ ሰማይ ማለት ነው። ሰባተኛው ከሐምሌ 11 እስከ 30 ያሉት 20 ቀናት አሉ። ከነሐሴ 1 እስከ 30 ካሉት ጋር ስንደምር 50 ዕለት ይሆናል። ከጳጉሜ 2 ዕለት ስንጨምር 52 ሰባተኛው ርሆተ ሰማይ ማለት ነው። ስለዚህ ክቡራን ተመልካቾቻችን እንግዲህ 52 በጣም ትልቅ ኮድ ነው ማለት ነው። ስለዚህ በየዓመቱ እነዚህ ሰንበተ ሰንበታት፣ ምዕራገ ጸሎት፣ ርሆተ ሰማይ የምንላቸው ቀላል ነገሮች አይደሉም እና አባቶቻችን በእነዚህ ዕለታት ተጠቅመውባቸዋል። ፈውስን አግኝተዋል፣ በረከትን አግኝተዋል፣ ምስጢር ተገልጦላቸዋል። ስለዚህ ርሆተ ሰማይ ሲባል ምስጢር የሚገለጥበት ማለት ነው። ደጅ ሲከፈት፣ መስኮት ሲከፈት የውስጥ እንደሚታይ ረቂቅ ምስጢርም የሚያዩበት የሚገለጹበት። ያዕቆብ ተኝቶ ሎዛ ላይ ሲደርስ በምሽት የወርቅ መሰላል ከምድር እስከ ሰማይ ተዘርግቶ መላእክት ሲወጡበት ሲወርዱበት እንደተመለከተ፣ የወርቅ ዙፋን ተነጽፎ እግዚአብሔር በዚያ ላይ ሆኖ እንደተመለከተ ረቂቅ ምስጢርም የሚገለጥበት መሆኑ በዚህ ቀመር ይታወቃል ማለት ነው። ክቡራን ተመልካቾቻችን እንግዲህ ስለ ጳጉሜን 3 ስለ ርሆተ ሰማይ ይሄን ካልኳችሁ እዚህ ላይ ያበቃለሁ። የሰማነውን በልቦናችን ያሳድርብን።